በአንደኛ ደረጃ ገዳይ የምንለው የልብና የደም ዝውውር፣ ከዛ ካንሰር፣ ስኳር የመሳሰሉት፣ ውፍረትንም እንደ በሽታ ነው የምናየው። በዓለም ውስጥ አምስት ቦታ አለ ሰዎች ረዥም የሚኖሩባቸው፣ blue zones የምንላቸው። እነዚህ በሽታዎች እኛም ሀገር በተለይ በከተሜው ሰው በጣም እየጨመሩ ነው። There's a missing link፣ የጎደለ ነገር አለ ነው። ያ የጎደለው ነገር ምንድን ነው? Lifestyle ምንለው ነው።
የ lifestyle change ብለን ስንል አንደኛ ውድ ነገር ነው ወይ ወይም ከባድ ነገር ነው ወይ? ለመቀየርስ የሚያስቸግር ነገር ነው ወይ?
እንደፈለግኩ እየበላሁ፣ እንደፈለግኩ እየጠጣሁ፣ እንደፈለግኩ እየኖርኩኝ፣ ነገር ግን ስታመም መድኃኒት ወይም ደግሞ surgery የምንለው concept by itself is wrong። እዚህ ብርጭቆ አለ፣ ውሃ አለ አይደለም እንዴ? ያው ውሃውን እያፈሰስኩኝ እኔ ግን መሬቱን ብወለውል ጥቅም አለው የለውም? ማፍሰስ ማቆም አለብኝ ነው።
ጤና ይስጥልን ተመልካቾቻችን፣ እንዴት ከረማችሁ? ዛሬ ከቤተሰብ ከሆነ እንግዳችን ጋር ተመልሰን መጥተናል። ዶክተር ዳዊት መንግስቱን ነው የጋበዝንላችሁ። ዶክተር ዳዊት ከ Greatness Show ላይ ታውቁታላችሁ። ከዚህ በፊትም በተደጋጋሚ ደግሞ ተመልሶ እንዲመጣ ጠይቃችሁናል። ስለዚህ መልሰን ጋብዘነዋል። ዶክተር ዳዊት የህብረተሰብ ጤና ስፔሻሊስት፣ አስተማሪና ተመራማሪ ነው። ዶክተር፣ እንኳን ደህና መጣህ።
አመሰግናለሁ ወደ ተወዳጁ ፕሮግራም ስለጋበዛችሁኝ።
ያው እኔ እናንተ ረጅም ነው ትውውቃችን። እስቲ ትንሽ ወደ ኋላ ልመልስህ ነው። ከሕክምናው ወዲህ ነው ብዙ ጊዜ ማወራህ እዚህ ቻናል ላይ፣ ግን ወደ ኋላ እስቲ እንመለስና የሁለንተናዊ ጤና ላይ እንዴት መጣ?
እንግዲህ በተፈጥሮ ትንሽ እንትን inquisitive የሆነ ጭንቅላት ነው ያለኝ። ይህ ማለት ምንድን ነው? ሁልጊዜ ለምን የሚል ነገር መጠየቅ እወዳለሁ። ለምን ብዬ ጠይቄ ደግሞ ለሱ መልስ ለማግኘት እውነት ለመናገር የማላደርገው ነገር የለም። አንዳንድ ጊዜ በህልሜም ላይ እችላለሁ እንዲያውም። ስለዚህ አሁን ወደ ጤናው ለመምጣት በእርግጥ ልጅም እያለሁ በቤተሰብ ደረጃ ቤተሰቦቼ more health conscious ነበሩ። ስለዚህ አስተዳደጌም እንደዛ ነው። ኋላ ደግሞ አዳሪ ትምህርት ቤት ገባሁ። አዳሪ ትምህርት ቤት የሰባተኛ ቀን አክባሪ አድቬንቲስቶች ነው ትምህርት ቤቱ። እዛ ደግሞ እንደሚታወቀው፣ በብዙ ጥናቶችም እንደሚታወቀው፣ ሰባተኛ ቀን አክባሪ አድቬንቲስቶች ከሌላው population ሲነጻጸሩ 10 ዓመት ያህል የበለጠ ይኖራሉ ከ lifestyle ኣቸው የተነሳ። ስለዚህ እዛ ትምህርት ቤት፣ አዳሪ ትምህርት ቤትም ያንን lifestyle የበለጠ adapt እንዳደረገው ማለት ነው። ይህ ማለት ከአመጋገብ፣ ከእንቅስቃሴ፣ ምክንያቱም እዛም የእጅ ስራ፣ የጉልበት ስራ መስራት ነበረብን አዳሪ ትምህርት ቤት ሆነን። ስለዚህ ከዛ የተያያዘ ነው። ኋላ ግን ውጭ ከሄድኩ ጊዜ ጀምሮ በተለያዩ ሀገሮች ነው የኖርኩት እና ስመለከት የህዝቡ ጤና ሰልጥነዋል፣ የ medical ቴክኖሎጂያቸውን በጣም ረቋል እንላለን፣ ግን በሽታው ደግሞ እንደዛው በጣም የጨመረ ነው። ስለዚህ why የሚለው ጥያቄ ሁሌ አእምሮዬ ውስጥ ነበር እና እንዲህ ቀስ በቀስ እንግዲህ ወደዛ ገባ ማለት ነው።
በሚታወቀው የሕክምና ትምህርት ሂደት ውስጥ አልፈህ ከዛ ደግሞ እዚህ ላይ መጣህ ማለት ነው።
አዎ፣ ያው ዋናው የኔ እንትን ይሄ more public health የምንለው ነው። የህብረተሰቡ ጤንነት፣ የግለሰቡ ጤንነት እሱ እንዳለ ሆኖ ነገር ግን ህብረተሰቡ የሚታመምባቸው በሽታዎች በተለይ ውጭ ሀገር የምናውቃቸው ናቸው። በአንደኛ ደረጃ ገዳይ የምንለው የልብና የደም ዝውውር፣ ከዛ ካንሰር፣ ስኳር የመሳሰሉት፣ ውፍረትንም እንደ በሽታ ነው የምናየው። ስለዚህ ይህ ነው ለዛ የሆነ መነሻ አለ ነው። መነሻ ካለ ደግሞ መነሻውን ካወቅን መፍትሄውን አወቅን ማለት ነው። ስለዚህ እንደዚህ አይነት ትንሽ የአስተሳሰብ ማዳበር አለብን። ይሄ paradigm shift የምንለው እና ያለበለዚያ ግን ምን ይሆናል? እኔ እኮ መዶሻ ይዤ ሁልጊዜ አውራ ጣቴን በየቀኑ ብመታው ምን ይሆናል? ስለዚህ insanity የሚባል ነገር አለ። የተደጋጋሚ ነገር ሁልጊዜ እያደረግን ሌላ ውጤት መጠበቅ አንችልም ነው።
ስለዚህ አስተሳሰባችን መለወጥ አለብን። ይሄ እንግዲህ more lifestyle preventive medicine የምንለው ነው።
ይሄ የ lifestyle change ብለን ስንል አንደኛ ውድ ነገር ነው ወይ ወይም ከባድ ነገር ነው ወይ? ለመቀየርስ የሚያስቸግር ነገር ነው ወይ ወይስ ምንድን ነው? እስቲ ምን ልንል ነው የምንፈልገው?
በጣም በጣም ቀላል ነገር ነው። ስለ እሱ እናወራለን። Lifestyle ስንል እንግዲህ ቀላል ነገር ነው ስንል በየቀኑ የምናደርጋቸው ነገሮች ናቸው። አመጋገባችን አይደለም እንዴ? በየቀኑ የምናደርገው የአካል ብቃት እንቅስቃሴ፣ የእንቅልፋችን pattern፣ የውጥረት stress level ኣችን፣ በቂ ውሃ እንጠጣለን ወይ? የፀሐይ ጨረር በቂ እናገኛለን ወይ? ንጹህ አየር እናገኛለን? እነዚህ simple lifestyle ምርጫዎች ጤንነታችንን ይወስናሉ። ስለዚህ ውድ ነገር አይደለም፣ ቀላል ነው። ለሀብታሙም ለድሃውም፣ ለተማረውም ላልተማረውም ፈጣሪ እንደዚሁ በነፃ የለገሳቸው ነገሮች ናቸው። እዛ ውስጥ ግን አስደናቂ የሆነ ምንም አይነት በዚች ምድር ላይ አለ የምንለው best መድኃኒት ወይም ደግሞ የሕክምና እንትን የማይስተካከለው እውነተኛ የተፈጥሮ መልሶች ናቸው።
እሱን ስትል ምናልባት ከኋላው ያለው አስተሳሰብ ጋር እንሂድ አደለ? አሁን እነዚህ አመጋገብ አሁን ያልናቸው የዘረዘርናቸው tool ኦቹ ናቸው። ቅድም ያልከው የ paradigm shift ኡ ጋር እንምጣና እንዴት ብንመለከት ነው ህይወትን፣ ጤናችንን፣ ህይወታችንን እነዚህ ነገሮች በቀላሉ ህይወታችን ላይ ማምጣት የምንችለው?
በእኛ ሀገር context እውነት ለመናገር ልጆችም ሆነን ድቡጭ ስንል አይደል፣ ስንወፍር ምናምን በቃ አይደል የጤንነት ምልክት ይመስላል። ወይም ደግሞ አዋቂዎችም ሆነን ስንወፍር ወይም ቦርጭ ሲኖር ተመቸው ነው የሚባል አይደለም። ወይም ደግሞ ከእንስሳት ተዋጽኦ የሚገኙ የምግብ አይነቶችን ብዙ በላንና ጠነከርን አይነት ነገር ነው አይደለም። ግን opposite አይደለም። በርካታ ጥናቶች የሚያሳዩን ተቃራኒውን ነው። ቅድምም ጠቅሻለሁ። ለምሳሌ በዓለም ውስጥ አምስት ቦታ አለ ሰዎች ረዥም የሚኖሩባቸው blue zones ምንላቸው። አንደኛው ያው አሜሪካ ውስጥ ነው፣ ሎማ ሊንዳ ውስጥ እንደዚህ አድቬንቲስቶች የሚኖሩበት። ሌላው ጃፓን፣ ጣሊያንም፣ ግሪክ እና South Africa ውስጥ ነው። እና አሁን አሜሪካ ያሉትን አድቬንቲስቶች ስንመለከት ጎረቤቶቻቸው ካሉት አድቬንቲስቱ እንትኖች አድቬንቲስት ያልሆኑ ሰዎች 10 ዓመት የበለጠ ይኖራሉ። ብዙ ነው፣ highly significant። ለምን የሚለውን ስንመልስ lifestyle ላይ እንመጣለን ማለት ነው። ስለዚህ በእኛ ሀገር context ቅድም እንዳልኩት ይሄ paradigm shift አስተሳሰብ ለውጥ ያስፈልገናል። እሱን ደግሞ ለማድረግ በበርካታ ጥናቶች የተደገፈ እንትን fact እውነት ይዘን መምጣት አለብን። እሱን ነው እያደረግን ያለ ነው።
ስለዚህ እስካሁን እንግዲህ ከተመለስክ
ወደ 13 14 ዓመት።
በዚህ ጊዜ እንግዲህ ብዙ ብዙ research ኦች ይኖሩሃል፣ ብዙ አይተሃል፣ ብዙ data አለ ብዬ አስባለሁ። እና እስቲ ምን አየህ? እኛ ሀገር ላይ ምን ይመስላል? ምኑ ጋ ነው የጎደለን? ምንድን ነው የተቸገርነው? ቅድም እየነገርከኝ ነበር ስንመጣ ከአራት ሰው አንድ ሰው።
Yeah፣ አሁን እንግዲህ ተላላፊ ስላልሆኑ በሽታዎች ልናወራ ነው። ይሄ ፈረንጆቹ non communicable disease ምን የሚሏቸው በአንደኛ ደረጃ አሁንም ልብ በሽታና የደም ዝውውር፣ ካንሰር፣ ስኳር፣ ደም ግፊት፣ ውፍረት እና ተላላፊ ያልሆኑ የሳምባ በሽታዎች። ሌላ ስማቸውን ልጥቀስልሽ። ፈረንጆቹ western disease ይሉታል፣ የምዕራባውያን በሽታዎች ወይም ደግሞ disease of affluence የምቾት በሽታዎች ይባላሉ። እነሱ አንድ አይነት በሽታዎች ናቸው። ስለዚህ እኛ ሀገርም አሁን ትልቅ ችግር እየሆነ ነው። በተደጋጋሚ በተለያዩ መገናኛ ብዙኃን ስለዚህ ብዙ ስናወራ ነበር። እነዚህ በሽታዎች እኛም ሀገር በተለይ በከተሜው ሰው በጣም እየጨመሩ ነው። ስለዚህ የእኛ ሀገር ችግር እንቅርት ላይ ጆሮ ደግፍ ይሆናል ነው። ተላላፊ የሆኑትን ለመቆጣጠር እየሞከርን for sure ብዙ ስኬት አለ። እነዚህ ተላላፊ ያልሆኑቱ ከተጨመሩ ሌላ ትልቅ ችግር ነው። እሱን ነው እያየን ያየ ነው በከተሜው ሰው መካከል ለሕክምና ብለው ወደ ህንድም ታይላንድም ወደ ተለያየ ሀገር የሚሄዱ ሰዎች ብዙ ናቸው። ስለዚህ መልእክቱ ምንድን ነው? ፈረንጆቹም እኮ አልቻሉትም ጉዳዩን። ስልጣኔ አላቸው። Medical technology best አይደለም እንዴ? የዶክተር ችግር የለም። ነገር ግን በሽታው እየጨመረ መጣ። ስለዚህ ነው Paradigm shift ስንል አስተሳሰባችን መለወጥ አለብን። There's a missing link፣ የጎደለ ነገር አለ ነው። ያ የጎደለው ነገር ምንድን ነው? Lifestyle ምንለው ነው። ስለዚህ እንደፈለግኩ እየበላሁ፣ እንደፈለግኩ እየጠጣሁ፣ እንደፈለግኩ እየኖርኩኝ፣ ነገር ግን ስታመም መድኃኒት ወይም ደግሞ surgery የምንለው concept by itself is wrong። ይህ ማለት እኮ ለምሳሌ እዚህ ብርጭቆ አለ፣ ውሃ አለ አይደለም እንዴ? ያው ውሃውን እያፈሰስኩኝ እኔ ግን መሬቱን ብወለውል ጥቅም አለው? የለውም። ማፍሰስ ማቆም አለብኝ ነው። ቅድም እንዳልኩት አውራ ጣቴን በመዶሻ በየቀኑ እየመታው ሌላ ነገር መጠበቅ አልችልም። እስከ መቆረጥ ሊደርስ ይችላል። ስለዚህ እንደዛ ማሰብ አለብን። Cause ኡን አውቀን እሱን identify አድርገን እሱን address ማድረግ አለብን። አብዛኛውን ጊዜ cause ኦቹ ምንድን ናቸው? ቅድም ያልናቸው ከምግብ ጀምሮ።
ስለዚህ አሁን ይሄ የምቾት፣ አንተ የምቾት በሽታዎች ነው የምትላቸው አይደለ? የተሻሻልን የሰለጠንን የሚመስሉንና አይደለ? ሁለቱ እንግዲህ የሚቃረን ነገር ነው የሚሆነው። መሰልጠን እንፈልጋለን በአንደኛው ጎኑ፣ በሌላው ጎኑ ደግሞ አሁን ያልከው ይዞብን የሚመጣው ነገር ደግሞ ይሄ ነው። ስለዚህ መረዳታችን ቅድም ያልከው ይመስለኛል አይደለ? እሱ እየተስተካከለ ይመስልሃል? እያሻሻልን ይመስልሃል ነው ወይስ ታመን ነው?
በጠቅላላ ለእኔ ስልጣኔ ከበረከቱ እርግማኑ ነው የሚበዛው ነው። ያ ሰለጠንን እያልን የምናደርጋቸው ነገሮች ጤናችን ላይ ቀጥታ ብዙ impact እያመጡ ነው ነው። አንደኛው ለምሳሌ ይሄ sedentary lifestyle የምንለው አይደለም። ስንወጣም በመኪና፣ ስንገባም በመኪና ከሆነ፣ ማንንቀሳቀስ ከሆነ ያ እሱ by itself ራሱን የቻለ ትልቅ ችግር ነው አይደል? በተለይ በሰለጠኑት ሀገሮች የምናየው ነው አይደል? Waistline getting እንትን አይደል? በአሁኑ ጊዜ እኮ የአስከሬን ሳጥኖች ሁሉ size ኣቸው የጨመረ ነው። አይሮፕላን እንትን ውስጥ መቀመጫ ከአንድ ሰው በላይ፣ ያ በጣም ወፋፍራም obese ለሆኑ ሰዎችም እንደዚህ የተዘጋጀ ነው። ይህ ማለት ምንድን ነው? Really ችግሩ በጣም እየተባባሰ ነው በዓለም ደረጃ። ውፍረት ካልኩት እኮ የ globesity ነው የምንለው obesity የሚባለው፣ ምክንያቱም ዓለም አቀፍ ችግር እየሆነ ነው። እኛም ሀገር ቢሆን አሁን በከተሜው ሰው እውነት ለመናገር አንዳንድ ጊዜ ቁጭ ብዬ የሆነ coffee shop ወይም የሆነ ቦታ ቁጭ ብዬ ውጭ የሚያልፉትን ሰዎች ዝም ብዬ አያለሁ randomly፣ ከስንቱ ሰው ነው ስንት ወንድ ነው አሁን ቦርጭ ያለው፣ ከሴቶች ደግሞ የ total body fat ምንለው really ችግር እየሆነ ነው። Cause ኡን እናውቀዋለን። እዚህ cause ኡን address እናርግ ነው የኛ መልእክት። እውቀት ኃይል ነው አይደለም? Knowledge is power። ያወቅነውን ደግሞ ስራ ላይ ስናውለው ፈረንጆቹም ይላሉ አይደል፣ "You're what you eat"። እኛ ማለት የምንበላው ነገር ነው፣ ሌላ ነገር አይደለም። የሕክምና አባት ሃይፖክራተስም ብሎታል አይደለም እንዴ? የምትበሉት ምግብ እሱ መድኃኒታችሁን፣ መድኃኒታችሁ ደግሞ የምትበሉት ምግብ ይሁን። አን ዊግሞር የሚባሉ ብዙ ጊዜ የተለያዩ መገናኛ ብዙሃን ላይ ጠቅሳችኋለሁ። ሲናገሩ ምን ብሏል? የምትበሉት ምግብ ወይ ቀስ ብሎ የሚገድላችሁ መርዝ ነው ወይ መድኃኒት ነው። Either or። ስለዚህ ምግብ ዋናውን እንትን ይዛል ማለት ነው።
ወደ አንተ ልምጣ። ዛሬ ወደዚህ ለመምጣት ስናወራ አይ ሶፊ እኔ አልነዳም አልከኝና እስቲ ያንተን lifestyle ንገረን።
የኔ lifestyle በአንድ እንትን ካልኩት simplest በጣም simple የሆነ lifestyle ነው። ከአመጋገቤ ጀምሮ more vegetarian፣ ከዛም ደግሞ more vegan። Vegan የሚለውን ቃል እንኳ ብዙ አልጠቀምም። ከእንስሳት ተዋጽኦ የራቁ ምግቦች ላይ ነው የማተኩረው። በተለይ whole food plant based፣ እዛ ላይ ትልቅ ሚስጥር ያለ፣ የተፈጥሮ መልካቸውን ያልለወጡ የምግብ አይነቶች። ሶፊ፣ አንዱ ችግራችን እኮ ምንድን ነው? በአሁኑ ጊዜ እኛ የሰው ልጆች in general ከተፈጥሮና ከፈጣሪ መራቃችን ብዙ ችግር ውስጥ ከቶናል። ስለዚህ የፈጣሪ ሰርቶ ያቀረበልንን እኛ እንዳይ ብለን መልኩን እንለውጠዋለን፣ በፋብሪካ እናሳልፈዋለን፣ ህይወቱን እናጠፋለን። ብዙ ነገር አበላሽን ነው። ስለዚህ አሁን ደግሞ እየከፈልን ነው። ስለዚህ የእኔ lifestyle መጀመሪያ ጠዋት ላይ በጣም ማድረግ የምወደው ነገር ልንገርሽ፣ ቀዝቃዛ ሻወር። ሁሉ ሰው ቀዝቃዛ ሻወር ይውሰድ ማለቴ ሳይሆን፣ ነገር ግን እኔ ቀዝቃዛ ሻወር ጠዋትና ማታ መውሰድ እወዳለሁ። የምበላው ምግብ እንዳልኩሽ simple ነው።
Simple ስንል አሁን እኮ stone age diet ምንለው ነው። ወደኋላ ሄደን simple simple ቅድም ብለሽዋል እኮ፣ እኛ ሀገር ሁሉ ነገር አለ። አብዛኛው ጠቃሚዎቹ እዛ እነሱ ናቸው ነው። ስለዚህ አበላሌ እንደዛ ነው። Stress level ኤም በተቻለ መጠን መቀነስ ነው የምፈልገው። Weekend ሲሆን ቅዳሜና እሑድ ከከተማ ብወጣ ደስ ይለኛል። ጫካ አካባቢ፣ ውሃ አካባቢ፣ እዛም ላይ ትልቅ ሚስጥር ነው ያለው። ምናልባት ሌላ ጊዜ እናወራ ይሆናል። ጃፓን ሀገር እኮ ዶክተሮች ለበሽተኞቻቸው የሚያዙት አንዱ እንደ prescription forest bathing የሚባል ነገር ነው። ጫካ ውስጥ ለተወሰነ ሳምንታት እንዲሆኑ ያዙላቸዋል። እንደዛ በመሆኑ research ኡ የሚያሳየ ምንድን ነው? በተለይ የካንሰር patient ኦችን natural killer cells የምንላቸው ካንሰር የሚዋጉ ሴሎች ቁጥራቸው ይጨምራል significantly ጫካ ውስጥ ስለሆነ። ከዛፎቹ የሚወጡ ንጥረ ነገሮች አሉ። ውሃ አካባቢ መሆን ደስ ይለኛል። ብዙ ጊዜ ደግሞ አንዳንድ ጊዜ ሚዲያም ላይ ጠይቁኛል። በባዶ እግርህ ቁጭ ብለህ ትታያለህ ይሉኛል። በባዶ እግሬም ቁጭ እላለሁ። Connect ከምድሪቷ ጋር፣ እሱም ራሱ ሳይንስ አለው። ነጥቡ ግን simple የሆነ life ነው። መኪና ቤቴና ስራ ቦታ ቅርብ ነው። ነገር ግን መኪና አስፈላጊ ለእኔ አስፈላጊ አይደለም እውነት ለመናገር በአሁኑ ጊዜ። ስለዚህ መኪና አለው እንድባል ብዬ መኪና የሚይዝበት ምክንያት የለም። ሌላው ደግሞ contribution ኑ ልክ ምናልባት it might be like drop in an ocean፣ እንደ ጠብታ ውቅያኖስ ውስጥ። እኔ መንዳት አስፈልገኝ ባለመንዳቴ ለተፈጥሮ ማበረከት ትንሽ አስተዋጽኦ ሊኖር ይችላል። እንደ ጠብታ ሊሆን ይችላል። ለእኔ አእምሮ ግን ደስ ይለኛል። ስለዚህ ነው እንደዚህ አይነት simple የሆነ lifestyle ነው።
ያው እኔ ሳቅህ እንግዲህ እነዚህን ሁሉ አመታት በጣም እንደተረጋጋህ ነው። ቀለል በጣም ቀለል አድርገህ ነው ህይወትህን የምትመራው እና በጣም ደስ የሚል ያው የምታስተምረውን ነገር የምትኖር ሰው ነህ። እንደዛ ነው የማውቅህ። አሁን ከባለፈው ውይይታችን ብዙ ተመልካች ሰማን ያላችሁንን ነገር ሰምተናል፣ ግን እንዴት እንተግብረው፣ በቃ የምንቸገረው ወደ ተግባር ማምጣቱ ላይ ነው የሚል ብዙ ብዙ ሀሳብ መጥቶልናል። እና ምን ትላለህ? ሰው እንዴት ይጀምር? እንዴት ይግባ ወደዚህ አይነት አኗኗር?
ይሄ እንግዲህ more behavioral እንትን change ለውጥ ለማምጣት እንዴት እናድርግ ነው አይደለም። አብዛኛውን ጊዜ ስለ ምግብ ካወራን ምግብ it can be an addiction አይደለም፣ ሱስ ሊሆን ይችላል። የምንበላው ምግብ brain chemistry ያችን የአንጎላችንን የኬሚካል ውህደት ሁሉ ሊለውጥ ይችላል ነው። በዚህ ዙሪያ ብዙ ጥናቶች አሉ ውጭ። ለምሳሌ antisocial behavior ውስጥ የሚሳተፉ ወጣቶች ወይም ወንጀል ውስጥ የሚሳተፉ ወጣቶች ምግባቸውን ስለውጥ ወንጀል ይቀንሳል። በእስረኞች የሚደረጉ ጥናቶች አሉ። ምግባቸውን እንደዚሁ ወንጀል ይቀንሳል። ስለዚህ የምንበላው ምግብ brain chemistry ያችን ይለውጣል ነው እና addiction ም ነው። ስለዚህ ለውጡን በአንድ ጊዜ እናድርገው ሳይሆን ትንሽ ትንሽ ለውጦች እያ transition እንትን እያመጣን መለወጥ እንችላለን ነው። ዞሮ ዞሮ የውሳኔ ነገር ነው አይደለም። Will power የምንለው ነው። መወሰን፣ መምረጥ። የእሱ center ደግሞ የት ይመስልሻል? Brain ኣችን ሶፊ፣ ከአንጎላችን ስር ያለው የአንጎል ክፍል ነው። Frontal lobe ውስጥ የምንለው ነው። Will power፣ የመወሰን፣ የመምረጥ፣ የ moral center ከግንባራችን ስር ያለው የአንጎል ክፍል ነው። እሱን የአንጎል ክፍል የሚያበላሹ ብዙ ነገሮች አሉ። አይ ቅድም እንዳልነው ነው፣ behavioral ለውጥ እንዳናረግ እንቅፋት የሚሆኑ ነገሮች አሉ። Frontal lobe ኣችንን affect በማድረግ ለምሳሌ መጥፎ ፊልም ማየት፣ መጥፎ እንትን መጽሐፍ ማንበብ፣ ወይም ደግሞ በቃ ደስተኛ አለመሆን፣ ግልፍተኛ መሆን የመሳሰሉ፣ ምግባችን ጤነኛ ያልሆኑ ምግቦችን መመገብ፣ ሱስ የመሳሰሉት ነገር frontal lobe ኣችን ይለውጣሉ። ይህ ማለት ለመወሰን ለመምረጥ ደካማ ሆን ማለት ነው። እንዴት እንደሚያያዝ ሁሉ ነገር። ስለዚህ ትንሽ ትንሽ ለውጥ እናድርግ። ኋላ ለውጡን እያየን ስንመጣ አካላችን ውስጥ ያለውን you will be fascinated። Healing ፈውስ የምንለው ነገር ቀላል ነገር ነው፣ ከባድ አይደለም ነው። ለምሳሌ ሶፊ፣ መተንፈስ ነው አለመተንፈስ ከባድ? ከባዱ የቱ ነው? አለመተንፈስ ነው ከባድ። መተንፈስ ቀላል ነው። ህይወት ቀላል ነው። ጤንነት ቀላል ነው። ፈጣሪ ሁኔታውን condition ኑን ነው የምናመቻቸው ለአካል።
ይሄኛው ደግሞ በብዙ research እናውቀዋለን። አሁን epigenetics የምንለውና ለምሳሌ ልበልሽ፣ እኔ ከእናቴ የወረስኩት ለስኳር የሚያጋልጥ ጂን ውስጤ ሊኖር ይችላል። ስለዚህ ያ ጂን ውስጤ ስላለ እኔን ስኳር መያዝ የለበትም። ያንን ጂን እንደተኛ ማስቀረት እችላለሁ ወይ ማነቃቃት እችላለሁ። We can turn on the genes or off። በምን? በ lifestyle። እንዲያውም አንድ interesting ጥናት ልንገርሽ እና ምንድን ነው ያደረጉት? የልብ tissue ወሰዱና ሳይንቲስቶች የልብ tissue በውጭ petri dish ላይ laboratory condition እንትን አስቀመጡት እና የሚያስፈልገውን ነገር just አመቻቹ ማለት ነው ለዛ ልብ tissue። Just continue to beat።
ወጥቶ ከሰው
ከሰው ውስጥ ወጥቶ ዝም ብሎ ይመታል ይመታል። እንዲያውም size ኡም እየጨመረ መጣ tissue እንትን እያለ። ኋላ ጥናቱን ሲያደርግ የነበረው ዶክተር በእድሜ ምክንያት ብቻ የሆነ ሞተ። ይሄኛው እንትኑ ግን ቀጠለ ማደግ። ይህ ማለት ምንድነው? ይሄ epigenetics የምንለው ነው። Environment ኡን እናመቻች፣ condition እናመቻች ለአካል ራሱን እንዲያድን፣ ራሱን እንዲፈውስ። ያን ጊዜ አስደናቂ ስራ ይሰራል ነው። ይሄ ቆንጆ message ነው አይደለም? ቆንጆ message ነው።
በጣም። ስለዚህ ይህንን ማስተካከል ላይ መጀመር ይችላሉ። ይሄን ከመረዳት መጀመር ይችላሉ። በጣም ነው የምናመሰግነው ዶክተር፣ እንደ ሁል ጊዜው።
በደስታ በደስታ።
በጣም እናመሰግናለን ስለመጣ።
በደስታ ስለጋበዛችሁኝ anytime።
ተመልካቾቻችን፣ እንደ ሁልጊዜው እንግዲህ ዶክተር ዳዊት ዛሬም ሀሳቡን አካፍሎናል። ያው እንዳለን will power ኣችንን መጠቀም አለብን፣ መወሰን አለብን ማለት ነው ለመቀየር። ከሱ ነው ሁሉ ነገር የሚጀምረው። ያ ካለ ብዙ ነገር ማስተካከል እንችላለን። በሚቀጥለው ቪዲዮ እንገናኛለን።